እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም ከ6 ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል መገኘቱን የገለጹትን ድፍድፍ ነዳጅ ጉዳይ በኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት መነሳቱ ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ6 ዓመታት በፊት ወደ ስልጣን ከመጡ ከጥቂት ወራት በኋላም በብሔራዊ የቴሌቪዥን ጣቢያ የሰበር ዜና እወጃ ላይ እንደተላለፈው በሶማሌ ክልል ኦጋዴን ዞን ጠቃሚ የሚባል በርከት ያለ የተፈጥሮ ነዳጅ መገኘቱን ጠቅላይ ሚኒስትሩ ይፋ አድርገው ነበር። በዚህም ጠቅላይ ሚኒስትሩ በሰኔ ወር 2010 መጀመሪያ ላይ በሰበር ዜና ለኢትዮጵያ ሕዝብ ነዳጅ ስለመገኘቱ ገልጸው እንኳን ደስ ያላችሁ ካሉ በኋላ ከመግለጫው ከአንድ ቀን በኋላ የመጀመሪያው የሙከራ ስራ የሚከናወነው ድፍድፍ ነዳጅን የማግኘት ስራ እንደሚሆንና ይህም በኢትዮጵያ ለመጀመሪያ ጊዜ የሙከራና የውጤት የሚታይበት ቀን እንደሆነም ጠቅሰው ነበር። በቅድመ ጥናት ሙከራዎችም ተስፋ ሰጪ እንደሆኑና ከአንድ ቀን በኋላ በቁፋሮ ወጥቶ በተግባር የሚታይበት እንደነበር አንስተው የነበረ ቢሆንም ዜናው ከተሰማ በኋላ ግን እስካሁን ድረስ ጉዳዩ የት እንደደረሰ ሳይሰማ 6 ዓመታትን መቆጠሩን ሪፖርተር ጋዜጣ ዘግቧል። እዚህም ጋር በተገናኘ ታዲያ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ የሚኒስትሩን የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅትም የምክር ቤት አባላት የጠቅላይ ሚኒስትሩን መልእክት በማስታወስ በሶማሌ ክልል ተገኝቷል የተባለው ድፍድፍ ነዳጅ ጉዳይ የት እንደደረሰ መጠየቃቸውን የዘገበው ሪፖርተር ጋዜጣ ከምክር ቤቱ አባላት ለተነሳውም ጥያቄ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ቁጥብ የሆነ ምላሽ መስጠታቸውን በማንሳት ሀገሪቱ እምቅ የሆነ የተፈጥሮ ነዳጅ ሀብት አላት ሲሉ በሶማሌ ክልል ኦጋዴን ውስጥ ተገኘ የተባለው ድፍድፍ ነዳጅን በሚመለከት ዛሬም እኔ ተናግሬ ከዚያም አንተም ተናግረህ ነበር ከምትሉኝ ነገሩ ቅጥና መልክ ሲይዝ መናገሩ የተሻለ ነው በማለት አልፈውታል። ሚኒስትሩ አክለውም ጉዳዩ የራሱ የሆነ ሂደት ያለውና ከተፈጥሮ ሀብት ጋር የሚገናኝ እንደሆነ ጠቅሰው ዘርፉ በተስፋም በእርግጠኝነት የምንናገርበት አይደለም ማለታቸውን ያነሳው ዘገባው የምናወራው ምድር ውስጥ ያለ ነገር እንጂ ከመሬት ላይ ታይቶና ተቆጥሮ ይህ ነው የሚባል አይደለም ብለዋል። ለእኛ ተስፋ ይህንን ሀብት በጥንቃቄና በሚቻለው መንገድ ሁሉ ለመስራት ጥረት እየተደረገ ነው ሲሉ የምክር ቤቱ ቋሚ ኮሚቴ ከህዝብ ያሰባሰባቸውን ጥያቄዎች መሰረት በማድረግ በደቡብ ወሎ ዞን ወረኢሉ አካባቢ ተፈጥሮ ሲፈልቅ የሚታየውን ድፍድፍ ነዳጅ ለምን ማልማት አልተቻለም በሚል ለቀረበውም ጥያቄ የማዕድን ሚኒስትሩ ዶክተር ሀብታሙ ተገኝ በሰጡት ምላሽ በአሁኑ ወቅት እጃችን ላይ ያሉት አመላካችና ቅድመ ግምቶች ናቸው ሲሉ በተለያዩ ምክንያቶች የተጀመሩና ተጀምረው የሚቋረጡ የተለያዩ ፕሮጀክቶችም መኖራቸውን ለምክር ቤቱ ማብራራታቸው ተመልክቷል። የኢንጂነር ሀብታሙ ተገኝ ምላሽ በምክር ቤቱ ይህንን ይመስል ነበር።
ነዳጅን በሚመለከት ያው potential ኡን ቅድም ተናግሬ ያለው ኦጋዴን Basin ያለውን ዛሬም እዚህ በተከበረው ምክር ቤት ተናግሬ ከዛ በኋላ አንተም ተናግረህ ነበር ከምትሉ ለዛ ነው እስቲ ቆይ ይህን ነገር ቀጥ ሲይዝ እንናገር ያልነው ማለት ነው። እና ይህንንም ምክር ቤቱ ቢገነዘብልን የራሱ የሆነ የ communication እንትንም ያለው ባህሪ ስለሆነ አንዳንድ ጊዜ resource ብዙ ችግርም ስለሚፈጥር እና ይህንን ብዙ እንሄድበትና ነዳጅና ማዳበሪያ ላይ በወቅቱ ምናልባት ክቡር ጠቅላይ ሚኒስትሩ ሊያነሱት ይችላሉ ማለት ነው። የሆነ በተስፋ ባህሪው እንደዛ አይደለም። የሆነ optimistic ሆነን የምንናገርለት እርግጠኛ ሆነን አይደለም። ይሄ ዘርፍ ይህ እንደ ሌሎች ልማት ዘርፎች አይደለም። አለ ብላ ያልከውም የሆነ ነገር ስትል resource ኡ እንደው feasible ሆኖ ሊመጣ ይችላል። ምድር ውስጥ ያለ ነገር ነው የምናወራው። ላይ surface ላይ የሚቆጠር ነገር አለ የምናወራው እና አንዳንድ ጊዜ የሚያሳጣም ነገር አለው። Anyway የእኛ ተስፋ ይሄ resource በጣም በጥንቃቄ ባለው feasibility በዚህ ሺህ ዓመት በሺህ ሺህ ኪሎ ሜትር ይሄዳል በዛ በዛ የሚለውን ነገር ቀርቶ ሊሆን የሚችል feasibility ጥናት ስላለው እና ላይሆን የሚችልበት ነገር probability ው በጣም ትንሽ ስለሆነ ይሆናል ብለን ነው የምናምነው እና ወደዛ ሲጠጋ ብንናገር ይሻላል ብለን ነው ሆን ብለን ነው ይህንን ምክር ቤቱ ቢገነዘብልን ጥሩ ነው ያለው። አመላካቾች ናቸው፣ rough estimate ኦች ናቸው። አንዳንድ ጊዜ 2 ቢሊዮን ነው፣ 4 ቢሊዮን ነው የሚለውን በቁጥር ደፍሮ ለመናገር አይቻልም። የኛ ችግር ይሄ ነው። ደፍረን ለመናገር ነው መንግስት invest ማድረግ ያለበት ያልኩት ለዚህ ነው። ገና ነው፣ በጣም rough ነው። በተለያዩ ምክንያቶች እየተጀመሩ የሚቋረጡ ፕሮጀክቶች አሉ። ቅድም እንዳልኩት ለማን ነው መጀመሪያ የሰጠ ነው የነበረው? ይህን ፍቃድ ማን የሚባል ኩባንያ ነው የሰጠው? ዓለም ላይ ታዋቂ የነበረው የትኛው ኩባንያ ነው የወሰደው? ይሄ ፍለጋ ላይ የምንሰጠው ፍቃድ ወሳኝ ነው ብዬ ማነሳው ይሄ ነው። በዚህ ምክንያት ጀምረው የነበሩ ትንሽ ሄደው የነበሩ ተቋማት አቁመዋል። ወረኢሉ አካባቢ ያለውን አሁንም ይህን invest እንዲደረግ ከብዙ ተቋማት ጋር እየሰራ ነው። ያው ስራው ሲሳካ የምንገልጽ ይሆናል ማለት ነው። ሀብቱ ግን እንዳለ በየትኛውም ቦታ ላይ በማዕድን ሚኒስቴር መረጃዎች ላይ የሚገኝ።
በሌላ ዜና የኤርትራ ባለስልጣናት የፕሮቴስታንት እምነት ተከታዮችን እያሰሩ ነው ሲል ቢቢሲ ዘገበ። የኤርትራ መንግስት የጸጥታ ባለስልጣናት በሀገሪቱ ያሉ የፕሮቴስታንት እምነት ተከታዮችን ከመኖሪያ ቤታቸው እየወሰዱ በማሰር ላይ ናቸው በማለት የዘገበ ሲሆን፣ በተለይም ባለፈው ሳምንት በሰሜናዊ ቀይ ባህር በአንሰባ እንዲሁም በጋሽ ባርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸውን ቤተሰቦችና የእምነት መብት ተሟጋቾች መግለጻቸውን ቢቢሲ ጠቅሷል። አዲሱ የእስር ዘመቻ በተለይም በዞኖቹ ምዕመናን ላይ ብቻ ያነጣጠረ ሳይሆን በአገልጋዮችም ላይ ጭምር ያነጣጠረ ስለመሆኑ የሚገልጹ ሲሆን፣ ባለፈው ወር በተለይም ደግሞ በተሰነይ፣ በቁርአደር እንዲሁም በባረንኩ በተባሉ ከተሞችም በርካታ የፕሮቴስታንት እምነት ተከታዮች በሀገሪቱ የጸጥታ ኃይሎች በቁጥጥር ስር ውለዋል ብለዋል ቢቢሲ። በጋሽ ባርካ ዞን ከታሰሩት መካከል ከ60 በላይ የሚሆኑት ቢንቢና ተብላ በምትጠራ ስፍራም በተከፈተ አዲስ የእስር ማቆያ እንደታሰሩ የመብት ተቆርቋሪዎች መግለጻቸውን ቢቢሲ ገልጿል። ከዚህ በተጨማሪ በአዲ ተከለዛር እንዲሁም ከረንና ጋህተላይ በተባሉ ከተሞችም ጭምር ብዙ የፕሮቴስታንት እምነት ምዕመናን እንደታሰሩም ቢቢሲ አመልክቷል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጪ የሌላ እምነት ተከታይ የሆኑ በመቶዎች የሚቆጠሩ ሰዎች በእስር ላይ እንደሚገኙ የጠቀሰው ቢቢሲ፣ በዚህ ወርም በርካታ ሰዎች በእምነታቸው ምክንያት ታስረዋል ሲል ለቢቢሲ ያረጋገጡት ሪዚሊ ኤርትሪያን የተባለው የወንጌል መብት ተሟጋች ድርጅት ዳይሬክተር፣ በሀገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያክል እንደሆነ በቁጥር እንኳን ለማወቅ አስቸጋሪ ነው ብለዋል። የሪሊዝ ኤርትሪያን ዳይሬክተር ዶክተር ብርሃነ አስመላሽ ከሳምንታት በፊት ለቢቢሲ ሲናገሩ፣ የወንጌላውያን ሁኔታም ባለፉት 20 ዓመታት መሻሻል አላሳየም። ቀደም ሲል የታሰሩት በርካታም የእምነቱ መሪዎችም አሁን 20 ዓመት ሞልቷቸዋል በእስር ቤት ብለዋል። ማንም የተከሰሰ ወይም ሕጋዊ የክስ ሂደት ተከትሎ የታሰረ ሰው የለም ሲሉም ተከራክረዋል። የኤርትራ ባለስልጣናት ሕጋዊ ባልሆነ መንገድ ስለሚይዟቸው ዜጎች ይፋዊ መግለጫም ሆነ መረጃ አይሰጡም፣ ብዙውን ጊዜም በቤተሰቦቻቸው እንዲጎበኙም አይፈቀድላቸውም ሲሉ ቅሬታቸውን ገልጸዋል። የተባበሩት መንግስታት ድርጅት ባለፈው የካቲት ወር ባደረገው ጥሪ የኤርትራ ባለስልጣናት በህገወጥ መንገድ የታሰሩትን በሙሉ የወንጌል አማኞች እንዲፈቱና ያሉበትን ቦታና የጤና ሁኔታ ላይ መረጃ እንዲሰጡ ጠይቆ ነበር። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክትል ዋና ኃላፊ ኤልሲ ብራንድስ እንደገለጹት ባለፈው የካቲት ወር በጄኔቫ ስዊዘርላንድ ባደረጉት ስብሰባ በኤርትራ በህገወጥ መንገድ የታሰሩት ይፈቱ ሲሉ ጠይቀዋል። ጉዳዩን አስመልክቶ የኤርትራ ባለስልጣናት በሰጡት መግለጫ ፖለቲካዊና ኃላፊነት የጎደላቸው ውንጀላዎች ናቸው በኤርትራ ላይ የቀረቡት ብለዋል። የኤርትራ ባለስልጣናት ለቀረበው ጥያቄ በሰጡት ምላሽ ከቅርብ ዓመታት ወዲህ ደግሞ የኤርትራ መንግስት በካቶሊክ ቤተ ክርስቲያን ስር የሚተዳደሩ የጤናና የትምህርት ተቋማትን መዝጋቱንም ማስታወቁ አይዘነጋም። በሌላ ዜና የዶናልድ ትራምፕ ደጋፊዎች በአሜሪካ ከፍተኛ ቀውስ እንዲጀመር ቅስቀሳ እያደረጉ ነው መባሉ ተሰማ። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በ2016 ምርጫ ከተመረጡና በስልጣን ላይ እያሉ የሕግ ጥሰት ፈጽመዋል በሚል ክስ ተመስርቶባቸዋል። ከተመሰረተባቸው ክሶች መካከልም ግብር መሰወር፣ አስገድዶ መድፈር፣ የግለሰቦችን ነጻነት መጋፋት፣ ሁከት ማስነሳትና ሌሎችም ዋነኛዎቹ አጀንዳዎች ናቸው። በተከሰሱባቸው ሁሉም ወንጀሎች ጥፋተኛ የተባሉት የአሜሪካው የቀድሞው ፕሬዝደንት ዶናልድ ትራምፕ የችሎት ውሎ ፖለቲካዊ ተጽዕኖ እንዳለበትም ተተችቷል። ይህን ተከትሎም በመላው አሜሪካ የዶናልድ ትራምፕ ደጋፊዎች በሀገሪቱ ከባድ ሁከትና አብዮት ለማስነሳት በዳኞችና ጠበቆች ላይም የግድያ ዛቻዎችን በተለያዩ መንገዶች እያካሄዱ ነው ብሏል ሮይተርስ በዘገባው። እንደ ሮይተርስ ዘገባ ከሆነ በዶናልድ ትራምፕ ላይ የጥፋተኝነት ውሳኔ ያሳለፉት ዳኞችን መግደልን ጨምሮ የሀገሪቱ ፍትህ ስርዓት እንደማያዋጣ ጉልበት ብቸኛው አማራጭ እንደሆነ የሚገልጹ ይዘቶች በስፋት እየተሰራጩ እንደሚገኙ ስጋቱን ገልጿል። ችሎቱ ጥፋተኛም በተባሉት ዶናልድ ትራምፕ ላይ የቅጣት ውሳኔ ለማስተላለፍ በፈረንጆቹ ዘመን አቆጣጠር ሐምሌ 11 ቀን 2024 ላይ ቀጠሮ ይዟል። ዶናልድ ትራምፕ በእያንዳንዱ ክስ ከጊዜ ገደብ ቅጣት ጀምሮ እስከ 4 ዓመት እስር ይተላለፍባቸዋል ተብሎ ይጠበቃል። የዲሞክራቶችና ፕሬዚደንት ባይደን ተጽዕኖ እየተደረገባቸው እንደሆነ የሚናገሩት ዶናልድ ትራምፕ የሀገሪቱ የፍትህ ስርዓት አደጋ ውስጥ ነው የወደቀው ብለዋል። አሜሪካ የፊታችን ህዳር ወር ላይ ፕሬዝዳንታዊ ምርጫ የምታካሂድ ሲሆን ዶናልድ ትራምፕም በዚሁ ምርጫ ተወዳዳሪ ናቸው። ክቡራን አድማጮች፣ ለሰዓቱ ያስኩላቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።